አዲስ አበባ ሀገረ ስብከት እንደ በረዶ የነጣሁ እንደ አለላ የጸዳው ነኝ፣ አልፈርስም አልታደስም አለ። ዋዜማ ሬዲዮ በአዲስ አበባ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ እንደሚጠየቅ ነሐሴ 8 2016 ዓ.ም ያቀረበውን ዜና ተከትሎ የአዲስ አበባ ሀገረ ስብከት ከብዙ እረፍት በኋላ በዋዜማ የተወነጀልኩት በሐሰት ነው፣ ሀገረ ስብከታችን እንደ በረዶ የነጣ እንደ አለላ የጸዳ ነው የሚል ይዘት ያለው መግለጫ አውጥቷል። ሀገረ ስብከቱ ዋዜማ ሬዲዮ የተሰኘ የበይነመረብ መገናኛ ብዙኃን ፍጹም ሐሰት የሆነ አጠቃላይ የቤተ ክርስቲያኗን ስም በተለይ ግን የሀገረ ስብከቱን መልካም ስምና ዝና የሚያጎድፍ በአዲስ አበባ ሀገረ ስብከት ስር አድባራትና ገዳማት ለመቀጠር እጅ መንሻ ብር እየተጠየቀ ነው በሚል ሐሰተኛ ዜና አሰራጭቷል በማለት ሀገረ ስብከቱን መረጃውን ኮንኗል። ሀገረ ስብከቱ የሚባለውን እኔንም አይመለከትም ቢልም በየቀኑ ደጅ የሚጠኑ፣ በየጊዜው አቤቱታ የሚያቀርቡ በብዛታቸው በመግለጫው እያስተባበለ የሚገኘው ከእውነት ጋር የሚጋጭ ሆኖ ይገኛል። ሀገረ ስብከቱ ገመናውን በአደባባይ ማስተባበል ሳያንሰው የሚዲያውን ዘገባ ሃይማኖታዊ ካባ በማልበስ ምዕመናኑ ሚዲያው ላይ እንዲነሳ፣ ሀገረ ስብከት ሙሰኞች ስማቸው ሲነሳ ሃይማኖት የተነካ ብሎ ተቃውሞ እንዲያሰማ፣ ምዕመኑ ሙሰኞችን የነካ አንገቴን ለሰይፍ ደረቴን ለጥይት ብሎ በውካታ እንዲያግዛቸው በመግለጫው ጥሪ አቅርቧል። ሀገረ ስብከቱ ገመናውን በአደባባይ ማስተባበል ሳያንሰው የሚዲያውን ዘገባ ሃይማኖታዊ ካባ በማልበስ ምዕመናኑን ሚዲያው ላይ እንዲነሳ፣ ሀገረ ስብከት ሙሰኞች ስማቸው ሲነሳ ሃይማኖት የተነካ ብሎ ተቃውሞ እንዲያሰማ፣ ምዕመኑ ሙሰኞችን የነካ አንገቴን ለሰይፍ ደረቴን ለጥይት ብሎ በሁካታ እንዲያግዛቸው በመግለጫው ጥሪ አቅርቧል። ዋዜማ ሬዲዮ ይህንን ሐሰተኛ ዜና አገልጋይ ካህናትና ምዕመናን በጠቅላላው ያስቆጣ ድርጊት ነው። ምክንያቱም በጾመ ፍልሰታ ሱባኤ ውስጥ በነበሩበት ወቅት በማሰራጨቱ ለቤተ ክርስቲያናችን ያለውን ጥላቻና ንቀት ያሳያል። ሀገረ ስብከቱም በተሰራጨው ዜና ላይ የሱባኤው ወቅት እስኪጠናቀቅ ምላሽ ከመስጠት ተቆጥቦ ቆይቷል። ይህም የሆነው በወቅቱ የቤተ ክርስቲያን ዋና ትኩረት ለምዕመናንና ድህነት ለሀገረ ሰላም ሱባኤውን መፈጸም በመሆኑ ነው። ሀገረ ስብከቱ ይህን ይበል እንጂ በወጣው ዘገባ የችግሩ ገፈት ቀማሽ የሆኑት አንጀቴ ቅቤ ጠጣ ሲል ምዕመናኑንም የተባለው እውነት ከሆነ በቁም አልቀናል ከማለት የዘለለ አንዲትም ብጣሽ ሀሳብ ሲሰጥ የሀገረ ስብከቱ ጉድ መጋለጥ ጀመረ እንጂ በጾም ወቅት መስማቴ አስከፋኝ ሲል አልተሰማም። መግለጫው ራሱን በማንጻት ቀጥሎ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከፍተኛ ጉቦ እንዲከፍሉ እንደሚጠይቁ ገልጿል። ይህ ፍጹም ሐሰተኛ መረጃ ነው በማለት ራሱን ለመከላከል ጥረት ቢያደርግም ሙስናው በእነሱ ብቻ ሳይበቃ ከመላው የኢትዮጵያ የሚመጡ አብነት መምህራን ሳይቀሩ እጅ መንሻ ይዘው ካልቀረቡ የሚያዳምጣቸው ጉዳያቸውን የሚመለከት የሀገረ ስብከት ኃላፊ ይገኛል ወይ የሚለው እንተወውና ሌሎች በመግለጫ የተካተቱ ጉዳዮችን እናንሳ። የአዲስ አበባ ሀገረ ስብከት ዓይናችሁን ጨፍኑ ላሞኛችሁ በሚለው መግለጫ በመቀጠል አሁን ላይ በቤተ ክርስቲያኒቱ ያለው የቅጥር ሁኔታ በሕግና በስርዓት ማስታወቂያ ወጥቶ ሰዎች አመልክተውና ተወዳድረው ሳይሆን ገንዘብ የመክፈል አቅም ያለው የሚቀጠርበትና ስራ የሚያገኝበት እንደሆነ አድርጎ የሰራው ዜና ፍጹም ሐሰት ነው። ይህ አገላለጽ ሀገረ ስብከቱንና መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የብልሹ አሰራር ቤት እንደሆነች አድርጎ በሐሰት የሚከስ ነው በሚል የሌሎች ሀገረ ስብከት ሰራተኞች ከጎኑ ለማቆም ነግበኔ በሉ ትጋለጣላችሁ በሚመስል መልኩ ውስጠ ወይራ ጥሪ አቅርቧል። የሀገረ ስብከት መግለጫ አርቃቂዎች በግንቦቱ ሲኖዶስ የአዲስ አበባ ሀገረ ስብከት በሲኖዶስ አባል
እሺ፣ አመሰግናለሁ። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ጉዳይ የተነሳበት ዋናው ምክንያት ችግሩ የቤተ ክርስቲያን ጉዳይ የስማችንም የሲኖዶስም ልዕልና ጉዳይ በመሆኑ ነው ያነሳ ነው። በአጭር ምሳሌ ለመግለጥ የአዲስ አበባ ሀገረ ስብከት ማለት በእግር የመጣ ገዳይ ምጥ ነው። በእግር የመጣ ምጥ እናቱንም ገዳይ ነው፣ ለራሱም ሟች ነው።
የአዲስ አበባ ሀገረ ስብከት ድብቅ በሌለው ቋንቋ በሌብነት፣ በምዝበራ፣ በሙስና የበሰበሰ ሀገረ ስብከት ነው። ገደል አፋፍ ካሉት ሀገረ ስብከቶች አንዱ የአዲስ አበባ ሀገረ ስብከት ነው። ስለዚህ በሌባ በሽፍታና በደላላ የተሞላውን ይህንን ማስተካከል በጊዜው ማረም በጣም አስፈላጊ ስለሆነ የችግሩን ክብደት ወጣቱ ማዕበል ሞገድ አንስቶ ሊውጠን ተነስቷል። ሙስና በዝቷል፣ ሌብነት በዝቷል። ይሄ የሚዋሽ አይደለም። ማስረጃ ከተፈለገ አሁን እኛ እኔ የምለው ግለሰብና ግለሰቦችን ሳይሆን ተቋማዊ ነው።
ተቀጣሪን ከቀጣሪ የሚያገናኙ ደላላዎች የጉዳዩ ዋና ተዋናዮች ሲሆኑ ስራ ፈላጊዎች ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላሎችም ከሚገኘው ገንዘብ ላይ ድርሻ እንዳላቸው አድርጎ የሰራው ዘገባም ፍጹም ሐሰት ነው። ሀገረ ስብከቱ የቅጥር፣ የእድገትና የዝውውር ጉዳዮችን በመተዳደሪያ ደንቡ መሰረት የሚፈጽም እንጂ በደላላ የሚሰራ ስራ የለም። አሰራሩም በየጊዜው በጠቅላይ ቤተ ክህነታችን ቁጥጥር፣ ድጋፍና ክትትል የሚደረግበት ስለሆነ ለሀገረ ስብከቱ በነጻ የተሰጠ አይደለም። ተቋሙ ይህንን ሳያጣራ ሀገረ ስብከቱ በደላላ ሰራተኛ እንደሚቀጥር አድርጎ የሰራው ዘገባ ፍጹም ሐሰት ነው በሚል መግለጫ ቢሰጥም በሀገረ ስብከቱ ስራ አስኪያጅ የተገለጸው ደላሎች አስቸገሩኝ ብለው በመናገራቸው ቤተክርስቲያኒቷ አምርረው በሚጠሏት ሰዎች እጅ ወድቃ ነበር ብለው የተናገሩት እንዴት ተዘነጋ? ሀገረ ስብከቱ እንደ በረዶ የነጣው እንዳለ የጸዳሁ ነኝ ቢልም ከመግለጫው ግርጌ ሙስና በእኛ ዘመን አልተጀመረም፣ በእኛ ዘመን ያለው ሙስና በዝውውርና በደረጃ እድገት ብቻ እንጂ በቅጥር የሚበላ ሙስና አይደለም የሚል መግለጫ በመስጠት አማኙን ለማሸማቀቅ ቢሞክሩም ይህም ብልሹ አሰራር ዋዜማ የሚባል የበይነ መረብ ሳይመሰረት የእምነቱ ተከታይ የሚያውቀው የአደባባይ ሚስጥር ነው። ሀገረ ስብከቱ ለመዳን የማይፈልግ ገመናዊ የአሰራር ሳይሆን የሃይማኖታዊ አምልኮ ነው ብሎ ራሱን ማስመለጫ ቀዳዳ ቢፈልግም የተሳካለት አይመስልም። በአሁኑ ሰዓት ሀገረ ስብከቱ የሰራተኛ ቅጥር፣ ዝውውር፣ እድገት ሙሉ ለሙሉ አግዷል። ከአጥቢያ አብያተ ቤተክርስቲያናት እስከ ዋናው የሀገረ ስብከቱ ጽሕፈት ቤት ድረስ ያለውን የሰራተኞች ብዛት ቆጠራ በማድረግ ላይ ይገኛል። እንዲሁም ያለ አግባብ የተዘዋወሩ ከስራ ውጪ ሆነዋል በማለት ቅሬታ ያቀረቡ ሰራተኞች የሚለይና የመፍትሄ ሀሳብ የሚያቀርብ ኮሚቴ በመቋቋም በርካታ ስራዎችን በመስራት ላይ ይገኛል። ዋዜማ ራዲዮ ዘገባውን ሲሰራ ኃላፊነት እንደሚሰማው እንደ አንድ የሚዲያ ተቋም ይህንን የሀገረ ስብከቱን ተጨባጭ የማሻሻያ ጥረት መግለጽ ሲገባው ሐሰተኛው ዜና ብቻ ላይ ትኩረት ማድረጉ ለተቋሙ ያለውን ጥላቻ ያሳያል ቢልም ዋዜማ ሬዲዮ የተናገረው ሁሉም የሚያውቀው በመሆኑ የሀገረ ስብከቱ ራሱን ለመለወጥ ያልተዘጋጀ፣ አሰራሩን ለመለወጥ ብዙ ትግልና ዋጋ ለማስከፈል የተዘጋጀ እንደሆነ ያሳያል። በቀጣይም ዋዜማ ይዞት የሚወጣ መረጃ ካለ ለአድማጭ ተመልካቾቻችን በሚመጥን መልኩ ይዘን የምንቀርብ መሆኑን እያሳወቅን የዛሬውን በዚሁ እናጠናቀቃለን። ክቡራን አድማጮቻችን የዛሬ የአብረሂት ሚዲያ ትንታኔ ይህን ይመስላል። ሀሳብ፣ አስተያየት፣ ጥቆማ ካላችሁ በአብረሂት ሚዲያ አድራሻ መላክ የምትችሉ መሆኑን እየገለጽን የዛሬው ዝግጅታችን በዚሁ እናጠናቀቃለን። ሰናይ ጊዜ ይሁንላችሁ። አብረሂት ሚዲያ ስለ ቅድስት ቤተክርስቲያናችን እንመክራለን፣ ስለ ሀገራችን እናወሳለን።